ጤና ይስጥልኝ የሀገሬ ሰዎች፣ እንደምን አላችሁ? ደህና ናችሁ ወይ? የእግዚአብሔር ምሕረት፣ በረከቱ፣ ጸጋው፣ ቸርነቱ ለእናንተም ለቤተሰቦቻችሁ እንዳይለያችሁ ከፍ ያለ ምኞቴ ነኝ። ትንሽ ቆየት ብያለሁኝ YouTube ላይ ከወጣሁ። እንዴት ናችሁ? ደህና ናችሁ ወይ? ቤተሰብ ኑሮስ እንዴት ያደርጋችኋል? በክረምት ያላችሁ፣ rain season ም dry season ም ያላችሁ፣ winter ኡም snow ም እንዴት ያደርጋል? ዓለም አለ። ድሮ ዘፈን ነበረች፣ ትዝ ይላችኋል። ዓለም እንዴት ሰነበተች፣ ከፋት ወይ ደስ ያላት እያሉ ቅዳሜ ቅዳሜ የሚሉት ነበር። ተስፋዬ ናቸው መሰለኝ፣ ጠፋኝ። በተረፈ ደህና ናችሁ ወይ? እኔ ዛሬ ወደ እናንተ የቀረብኩት ለአንድ አጀንዳ ነው። በጣም ግርም ብሎኝ በጥሞና ሳዳምጠው የነበረውን በዚህ በቅርብ ጊዜ ውስጥ አዲስ አበባ ውስጥ የተደረገው የአፍሪካ የውጭ ሀገር ሚኒስትሮች ወይንም በየዓመቱ የሚካሄደውን ስራ ተመልክቼ ጠቅላይ ሚኒስትር አብይ አህመድ የተናገረውን full ሰምቼ በጣም ነው የገረመኝ። እንዲሁ በጣም ከሚገርመኝ ነገር I think ይህ ጠቅላይ ሚኒስትር እንደው እፍረት የሌለው መሆኑ እየገባ የመጣ፣ እናንተም ሳይገባችሁ አይቀርም። ከተናገሩት ውስጥ የችግኝ መትከሉ፣ የ green እንትን ማለቱ ትልቅ ነገር ነው። ከሰማችሁት መጀመሪያ እንደውም ሲከፍተው በዛ ነው የከፈተው። ይሄ መቼስ አገሪቱ፣ ሌላው የተናገረው ነገር አገሪቷ ምን ያህል percent በ inflation እንትን እያለች በ irrigation ስንት መቶ ሚሊዮን ስንዴ ተተክሏል አለ፣ ተፈጥሯል አለ። እውነቱ ሌላ ጉዳይ ነው። Research ሳደርግ እውነቱ በጣም የተለየ ነው። ሌላው ከተናገረው ነገር he want CNN media ነው ያለው። CNN of Africa ጥሩ ሀሳብ ነው፣ practice ቢያደርግበት። ምን ያህል ጋዜጠኞችን ነው በዛሬ 3 ዓመት፣ አራተኛ ዓመቱን፣ 4 ዓመት ሆነዋል ያሰረው? ምን ያህል የሀገሪቱን ሚዲያን ነው ያጠፋቸው የገደላቸውም? ይሄ እውነት ነው። እንደው እዛ አዳራሽ ውስጥ ወጥቶ በሙሉ አፉ የተናገረው ስለ ሚዲያ፣ የሚዲያን freedom ብሎ የተናገረውን እስቲ አዳምጡት፣ ምን እንዳለ እስቲ ባገኘው እስቲ አዳምጡትና እኔ
Africa is often portrayed in international media negatively. The endless representation of the continent troubled by civil wars, hunger, corruption, greed, disease, and poverty is demeaning and dehumanizing and likely driven by a calculated strategy and agenda. This stereotypical and negative media representation of Africa not only disinforms the rest of the world about our continent, but also shapes the way we see ourselves as Africans. Telling our own stories and shaping our own narratives must be our top priority. In this regard, I would like to propose to this august body the establishment of an African Union Continental Media House. This media house could be organized to provide authoritative news and information on our continent, fight disinformation, promote our collective agenda, and offer opportunities for Pan-African voice to be heard.
Well, ከመጣ፣ ስልጣን ላይ ከመጣም ከወጣ ሚዲያን እንደሱ ያፈነ የለም። ኢትዮ ፎረምን ታውቁታላችሁ፣ ሰምታችሁታል አይደል? Where are they today? እነዛ ወጣቶች እውነት ተናጋሪዎች አራቴ ነው አምስተኛ ከአመት በፊት ስለነሱ በተለይ ልጁ ያ ልጅ torture አድርገው የት እንዳደረጉት ስለማይታወቁ ተናግሬያለሁ። ዛሬ ይሄ ሌላ ምን መልስ ይሰጠዋል? አይን ያወጣ ውሸት ነው። Free press የለም አገሪቱ ውስጥ። እሱን የሚቃወሙትን የሚቀነድብ ይሄ ነው። ከመንግስቱ ኃይለማርያም ቀጥሎ in fact 1974 እስከ early ድረስ ተቃዋሚዎች እስካልመጡበት ጊዜ ይመስለኛል፣ ትዝ አይለኝም፣ ልጅ ነበርኩኝና መንግስቱ ኃይለማርያም በኋላ ነው ቀይ ሽብር ምን ብሎ እያለ መሳሪያ አምጡ፣ ያለውን አምጡ እያለ ህዝቡን ተቀብሎ አላማውን ቀጥታ ወደ radical communism ሲሄድ ወጣቱን ተማሪውን ሲጨፈጭፍ ያኔ ነው ሁሉንም አፋፉን የዘጋው። ይሄ daily ያው ምላጭ በጣም የሚገርመው ነገር በጣም ይሄ በጣም የሚገርም ነገር ነው። I think ይህንን እንትን በዚህ በ western ኦች ዛሬ በሚደረገው ነገር እነዚህ right wing fanatic የሆኑት ሰዎች "No, no, እኛ ዘረኞች አይደለንም" ይላሉ። No፣ እኛ ዘረኞች አይደለንም፣ እንደዚህ ዘረኝነት no። ነገር ግን ስራቸው የተለየ ነገር ነው። የዛን ኮፒ ያደረገ ይመስለኛል። ብዙዎቹን የነዚህ የመጥፎ እንትኖችን የወሰደ ይመስላል። No፣ እኛን ይህንን አናደርግም ይልና ያደርጋል። አልገደልኩም ይልና ይገላል። አልሰራውም ይልና ይሰራል። Well known journalist መቀሌን ለቆ ከመሄዱ በፊት ምግቡን በልቶ ሲወጣ ጠራራ እንትን ላይ ነው የገደለው። እሱ መጥቶ አድገለ አሁን problem እሱ መጥቶ እንደገደለው ምናው እሱ አይደለም። ሀገሪቷን የሚያስተዳድረው እሱ ነው። How many time I have to say it? He, everything in him. ዛሬ አገሪቷን ሲኦል ውስጥ ከቷት ሁሉንም እኮ ብትሰሙት ጉድ ነው የምትሉት። ምን አይነት world ውስጥ እንደሚኖረው ይሄ ሰውዬ ብላችሁ ታስባላችሁ። አገሪቷን ድምጥ ማጧን በ4 ዓመት ውስጥ ድምጥ ማጧን አጥፍቷት ከደርግ የነበሩ መናፍስት ነን ቀሳውስት ነን ብለው ዛሬ መጥተው አፋቸውን አጥፍተው የነበሩ ዛሬ መጥተው ብዙዎቹ እሱ ናቸው አማካሪዎቹ። 20 ዓመት 30 ዓመት እዚህ North America ኖረው አንድ ነገር assimilate ያላደረጉ፣ በ imagination ኣቸው ስለ United States አሜሪካን constitution አያውቁም። Or ስለ ካናዳ constitution አያውቁም። Or ስለ Europe constitution አያውቁም። ምን እንደሆነ እንኳን አያውቁም። አንዳንዶቹ ወጥተው የሚናገሩ ነገር የሚያንባርቁት ነገር ራስን የሚያም ነው። ይህም እንደዚህ አይነት ሰው ነው። ይሄ ነው እንግዲህ እቺ ምስኪን ሀገር የገጠማት።
ሰውም አይጠይቅ፣ ይቀበለዋል። Especially እኔ በጣም የሚያሳዝነኝ የእምነት ሰዎች፣ ከእምነት ሰዎችም እነዚህ ፕሮቴስታንት የሚባሉ፣ እኔ እንኳን ብዙ ጊዜ አስቀድሜ እንደምላችሁ prosperity evangelist የሚባሉት ነጋዴዎች፣ ሌላ ነገር when I was a kid እሱም የዚህ እምነት ተከታይ ነበር። እኔ በነበሩ when I was a kid attend ሳደርግ Protestant church God of Mercy ያኗኗሯቸው አኗኗሯቸው ይመስጥና እንደነሱ ለመሆን ያስመኝ ነበር። እንደዚህ በእውነተኛ በእግዚአብሔር ነው የሚያምኑት። በጸሎት ከሌላው ጋር የሌላውን እምነት አይነኩም። የራሳቸውን ይዘው ሌላ ነገር አያደርጉም። In fact በምላሳቸው ከሚያንቧርቁት ይልቅ በምግባራቸው ምሳሌ ምስክር ሆነው ዛሬ በካራቴ መጥቶ አጋንንትን ጣልኩ ሌላ ከሚል ይሄ እነሱ ተከታዮች ናቸው። እሱን እንደዚህ አይነት እምነት ውስጥ ነው የሚኖሩት። ይህንን እናደርጋለን ከሚሉ ይሄ እንደ ጉድ ነው የሚያዩት። ጣዖት ከእሱ በስተቀር ማመን እንትን ማለት ጣዖት ነው ይባላል አይደል? በቴዎሎጂ ይህንን ሰው እንደ እግዚአብሔር እንትን ማለት እንደ ጣዖት ነው። እስከ መቼ በሀገሯ ላይ እየተጫወተ ዝም እንለዋለን? Enough is enough. በተወል የተወሰኑ በጣም የሚያሳዝነኝ ደግሞ ይሄ የዋሃው የአማራ ሕዝብ ነው። በጣም ያሳዝነኛል። መሪ የሉትም። ሆዳሞች ሁሉ ሆዳሞች፣ ውሸታሞች often አይቷቸዋቸው እንደሆነ dialogue ከማድረግ ይልቅ የሚሳደቡ፣ የሚፎክሩ እና ለድሃው የማያስቡ፣ ለድሃው የማያስቡ፣ አገሪቷን ከእድገት ወደ ቁልቁለት የወሰዱ ከሱ ጋር ያሉ group ኦች አፍ አለኝ ብሎ Africa Union ውስጥ ስለ ሚዲያ ያወራል እንዴ? አዎ፣ እነዚህ የእሱ ሚዲያዎች የነፋኖ ሚዲያ yes ስለ እሱ እነሱ ነው እንትን የሚላቸው፣ የነፋ ሚዲያ ፋኖ የሚሏቸው፣ ኢቢኤስ የሚሉት ነው። አሜሪካ ውስጥ Fox የሚሉት፣ Fox News የሚሉት ሚዲያ አለ። Absolutely የ right wing ሚዲያ ነው። Absolutely በቃ አንድ ከሚያወራው ነገር እውነት የለችም። አንድ እውነት የሚሉት ነገር የለውም። ተብሎ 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 ያለቀለት ነገር ነው። ነገር ግን ህዝቡ በተለይ በ South part ያለው ነጩ፣ ጥቁሩ ሳይሆን ነጩ የሚሰማው እሱን ነው። የሚል ሌላው ምን ያህል እዚህ አይነት ነገር ምን ያህል ህዝቡን እንደሚጎዳ ለማስረዳት ብዬ ነው። ይህ የሚዲያ Fox የምላችሁ የምታውቁት ሀገር ያላችሁ ሰዎች የሚባሉት በጣም right wing ኦች ናቸው።
የድሃን በድህነቱ ለማስቀረት እንጂ እሱ ከፍ ብሎ እንዲያይ አይፈልጉም። ምክንያቱም እነሱ የደረሱበትን ሌላ ሊደርስ አይፈልጉም። 90% ነጮች ናቸው። በዛም ውስጥ ጥቁር፣ ይሄን ያዘረኛ ለመሆን አልፎ ጥቁሮች አንዳንዶች አይጠፉም። ነገር 90% ስለ vaccine እንኳን፣ አሁን ለየት ብዬ ስለ vaccine እንኳን ሲያወሩ ሁሉም እዛ ጋዜጠኞች የሚያወሩት talk show ያላቸው ሁሉ vaccine አድርገዋል። ሁሉም ሶስተኛውን dose ወስደዋል። ነገር ግን ሲያወሩ vaccine እንደማይሰራ በቃ ህዝቡን ማወናበድ፣ rate ኣቸውም በጣም high ነው። ተሰሚነታቸው በነዚህ በድሃ ነጮቹ፣ ድሆች ነጮቹ፣ የተማረውና የሚያውቀው ነጩማ ከተማ የሚኖረው ኒውዮርክ፣ ካሊፎርኒያ፣ ሌላም ሌላም ሀገር አይሰማቸውም። Entertainment አድርጎ ነው የሚያያቸው። አዝናኝ፣ ውሸታቸው አዝናኝ። ግን እነዚህ ሰዎች የሚያገኙት ገንዘብ፣ ሌላው ግን ያልተማረው down south ያለው ይሄ አላባማም ይዘ፣ ከንታኪውን ይዘ፣ ሌላውን ሌላውን state ይዘ ስትሰማ 90% እሱን ነው የሚሰሙት። እነሱን ይከተሏቸዋል። የሚሰሟቸው እነሱን ነው። ስለዚህ anti vaccine ኖቹ እነሱ ናቸው። የሚጠቅማቸውን፣ ለነሱ የሚጠቅመውን እንደ ክፋት እያደረጉ፣ እነዚህ ግን በዚህ ልጁን top ሆስፒታል መውሰድ ይችላል። 20 ሚሊዮን 30 ሚሊዮን ነው የሚወስደው salary ው down። ዛሬ ኢትዮጵያ ውስጥ ያሉት ደግሞ absolutely ይህንን system ነው የያዙት። ይህንን ድሃ ህዝብ ጠግቦ እንኳን እንዳያድር የማይፈልጉ ህዝቦች ናቸው። ነገር ግን ካፋቸው ቅቤ ነው የሚወጣው። ስራቸው ግን absolutely የተለያየ ነው። ዛሬም በዚህ መሪ ሁሉንም ቃል እንድሰሙት እፈልጋለሁ። ግቡና ጉግል አድርጋችሁ እና ስሙት ምን እንዳለ። በዚህ መሪ ሰላምን በአፉ እያወራ ሰላምን የማይፈልግ፣ ያልተደረገውን አደረግን የሚል፣ አማራውና ትግሬውን ለዘላለም ተዋልዶ ተጋብቶ የሚኖረውን የነበረውን ህዝብ አፋጅቶ፣ ኦሮሞውን ከአማራ ጋር አፋጅተው ስለ ሚዲያ ያወራል። ሀገራችን ጠግባ ነው ይላል። አንድ state፣ የአንድ state ህዝብ በረሃብ እየተፈጀ፣ በረሃብ እየተፈጀ፣ መንገዱን ተዘግቶ የእምነት ሰው ነን ብለው ነው እኮ የሚመሩት እነዚህ ሰዎች። አንዱ ዲያቆን ነው የእሱ አማካሪ። የእነዚህ ዘሮች ይጥፉ የሚል የትኛው ሚዲያ ነው object ያደረገው ይሄንን ህዝብ ይጥፋ የሚል? የእሱ አማካሪ ነው። He has a nerve ወጥቶ lecture ያደርጋል እንዲህ ስለ ሚዲያ። He has a nerve እንዲህ። እኔ በጣም ነው የገረመኝ። ሰላም እያለ ሰላም አይፈልግም። እሱ አይደለማ ለ picture እሱ አይደለም የነሱ ሀሳብ። ሚዲያ አንድም አሁን object እሱን የሚያደርግ ሚዲያ የለም። አንድም። አንድ በአንድ አጠፋቸው። አንድ በአንድ። Now ምን ያህል፣ እኔ እኮ ምን ያህል ባለፈው ጊዜ ጽቼላችሁ ነበር። አንዷ ሰባኪ በትንቢት የተናገረችለት አትስማ፣ ቁረጥ፣ ፍለጥ ያለችው ከእግዚአብሔር ነው የመጣ ያለችው። ይሄ በእነዚህ አይነቶቹ ተከቦ ያችን ሀገር ማስተዳደር የማይችል፣ ህዝብና ህዝብን አባልቶ ህዝብና ህዝብን አባልቶ ይኸውና በድሮን ህዝብን እየቀጠቀጠ አሁን በትግሬው አለው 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 እና ሲጠፋ ደግሞ ወደ ኦሮሞ ሄደዋል። ማንም የሚያወራ ነገር የለም። ማንም ስለዚህ የሚያወራ ነገር የለም። ቅንጣት ያመጡና እንዲህ ነው ብለው ሆኖ ነው፣ ይሄ ውሸት ነው፣ ይሄ እነዚህ ነው፣ ይሄ እነዚህ ነው። ሁልጊዜ ተደብቃ አትኖርም። Especially there is Bluefield የሚባል ስለ military እንትን የሚል አለ፣ ሳተላይት አለ፣ ይታያል። Civilian ኦችን ሲገሉ ያ ሚዲያ ነው። አየህ፣ ያንን ነው መፍቀድ ያለበት። ታውቃላችሁ፣ በጦርነት ጊዜ የትኛው ቦታ በጦርነት ሲሄድ CNN popular ሊሆን የቻለው እንዴት እንደሆነ ታውቃላችሁ? 1991 ለመጀመሪያ ጊዜ ለጦርነት ስሙ ጠፋብኝ፣ Middle East ውስጥ የነበረው ጦርነት name ሰጥተውት ነበር። ያን ጦርነት በነበረበት ጊዜ ጦርነት ውስጥ ፊት ለፊት ገብተው በዛ ነው እንትን ያሉት። ኢትዮጵያ ዛሬ እርስ በራስ civil war ላይ ነች። ዘግቶ እንዳለ ያስወጣውን ከኢትዮጵያ ያስወጣቸውን ልንገር። Time Magazine is out፣ Agence France is out፣ BBC represent የነበሩትን they're out። Most of them ኬንያ ሆኖ ነው የሚያስተላልፉት። አባሯቸው። Head የት ነበረ? የአፍሪካ እንትኑ እዛ ነበር። አመት በመጣ በአመቱ Free Press Award የሰጡት award ሰጥቶታል። ዛሬ ረግጠት እናደርጋለን ብለዋል። ለመጀመሪያ ጊዜ ነው ደግሞ ለ Nobel Peace የሰጡ። ቢያስብበት ይሻላል ስለ ሰላም እንትን ያለ ብለዋል። ስለ media freedom ያወራል እንዴ? Create እናድርግ ይላል። ወደ free press፣ ስለ free press በምን አፉ፣ በምን አፉ? ሀገሪቷን ክብር፣ ልዕልናዋን፣ ማንነቷን፣ አንድነቷን አከፋፍለው እነዚህ ስግብስቦች ሊጦቹ ለጥቅማቸው ብቻ በውሸት በውሸት አገሪቷ የት ደረሰች የነበረችበትን ዛሬ እንዲህ ሆኖ can you imagine, this year this much hard ሆነ ታውቃላችሁ። Next years የ worst ነው የሚሆነው። Especially your inflation. I'm not economist, but little thing what I know, your inflation የገንዘብህ ድሮ በ100 ብር 1 ኪሎ ስኳር ብትገዛ ደሞዝህ 100 ብር ቢሆን፣ let's say 150 ብር ቢሆን፣ ድሮ በምትገዛው ዛሬ 150 ብር ይሆናል። Still ያንተ ደሞዝ ግን 150 ብር ሆነች። ስኳሯን ብቻ ለመግዛት 150 ብር ነው መስጠት። አሁን ምን አለ የተቀረውም ስኳሩም፣ ዘይቱም፣ በርበሬውም፣ ቤት ክራዩም ምናምንም አለ። በዛ ደሞዝ ትችል ነበር። ለምንድን ነው አሁን ያልቻልከው? Inflation ኑ higher ሆኗል። There is not currency to come. እንዲህ ቢሆን ሌላው የተናገረው አንድ ነገር አለ። ለሰላም አለ የማልቆፍረው ድንጋይ የለም ሰላም ለማምጣት አለ። ሌሎቹ ጄኔራሎቹ ደግሞ ለጦርነት እየተዘጋጁ ነው ይላሉ። እኔ ካፌ አላወጣሁት፣ የሰማሁትን ከነሱ አፍ የወጣውን የሰማሁትን ነው። እንደሚሉት Photoshop ነው፣ እኛ አይደለንም ይበሉ እንግዲህ። እኔ በሁለት ምላስ የሚተዳደር ሰው የማውቀው ይህ ሰው ነው። ይሄውና ለሰላም የፈለክ እንደሆን የህዝብህን በር ክፈት። ይሄውና ጠርቻችኋለሁ። ጠቅላይ ሚኒስትር ነህ አንተ። አንተ ነህ መጀመሪያ መምራት ያለብህ። እኔ የማልቆፍረው ድንጋይ የለም፣ የማልና እንትን ያለለው ገደል የለም ለሰላም ብልሃልና well ቃልህን በኋላ እንዳታጥፈው ያልከው ነገር ሁሉ ጊዜ don't forget ትመዘገባለች። ጠቅላይ ሚኒስትሩ ይሄ ነው የማያውቀው። ያልከው ሁል ጊዜ ይቀዳል ብለሃል። መጀመሪያ ነገር ማድረግ ያለብህ በየክፍለ ሀገሩ የዘጋኸው ካለ በትግራይ በኩል conflict ኡ ያለው ትልቁ እዛ ነው። በሩን ክፈት፣ መድኃኒቶችን ላክ፣ ምግብም እንዲደርስ አድርግ። ያም ወገንህ ነው። ተገንጥሎ እስካልወጡ ድረስ የሀገሩ responsible ነት አለብህ። አድርግ። በኦሮሞ ያለውን ግጭት አቁም። Talk is cheap የሚሉት ነገር አለ። እኔም ተነስቼ አልብዛ ዝም ብለህ የምታንቧርቅ ነህ ማለት ነው። Really ጠቅላይ ሚኒስትር ይህንን ነው ማየት ያለብህ። ክፈት፣ ተነስተህ you can decide ያለውን ጦርነት አቁም። የውጭ ሚዲያንም አስገባ። ጥፋትም የተጠፋ እንደሆነ የሀገሬ ሕዝብ ይቅር ማለት ያውቃል፣ ለምደዋል፣ ያሳያል። ጥፋትም ካለ ሁሉም በጥፋቱ ይጠየቅ ይጠየቅ። ለዚህ ነው የ Nobel Peace Prize የወሰድከው። እንዲህ አይነት መሪ ትሆናለህ ተብሎ ነው የተጠበቀው። ዝም ብሎ 1.5 ሚሊዮን US dollar plus ሜዳሊያ በዛ ስምህ ተጽፎ ይሄ few በጣም የተወሰኑ ሰዎች ያገኙት ነው። ተጠቀምበት። Proud አድርግ ህዝብህን። የምትናገረውን ነገር ዓላማ ላይ አድርገው፣ ወይንም ሰው የጻፈልህን ነው መሰል የምታነበው የማታምነውን ነገር። ሁለት ሶስት ሰዎች ነው የፈታኸው የታሰሩትን ፖለቲከኛ እስረኞችን ፍታ። Get dialogue። Dialogue በማድረግ ውጤት አለው። Dialogue አድርግ። ሶስት አራት እስረኞች አይደለም፣ በሺዎች ሆነ አስረሃል። በሺዎች ጋዜጠኞች አስረሃል። እኔ አይደለሁም ማለት አይቻልም። መሪው አንተ ነህ። በየሀገሩ ያሉትን በትግሬነታቸው ተደርጎ እኮ የማይታወቅ ነገር ነው። ማንም ሰው መረጠው እንዴ? አልመረጥኩት። እኔ choose አደረግኩኝ እንዴ? በእናትና በአባቴ እግዚአብሔር ነው የፈጠረው። ጥቁርነቴን አልመረጥኩት። እነሱስ ትግራዋይ መሆናቸውን መረጡት እንዴ? አስበው እስቲ አንተ ከኦሮሞ እስላም ከአማራ ክርስቲያን እናት የተወለድክ መረጥከው እንዴ? ያንን ሳሰማ ቀርተህ ሳታውቅ ቀርተህ አይደለም ጠቅላይ ሚኒስትር። ዝም ብለህ ጆሮ ዳባ ብለህ እንትን አትበል። በ5 ደቂቃ ውስጥ ማቆም ትችላለህ። በ5 ደቂቃ ውስጥ በየአገር ውስጥ ያሉ ትግሬዎች በመሆናቸው የታሰሩት መፈታት አለባቸው፣ ስለ ትግሬነታቸው አልዛ ፍርድ ቤት መጠየቅ አለባቸው ማለት ትችላለህ። ያ ጠቅላይ ሚኒስትር ትልቅ የትልቅ መሪ ልብ ነው። በእውነት የምታምን ከሆነ በዛ in fact ምናልባት አንድነትን ሊፈጥር ይችላል። 5 ደቂቃ ውስጥ በትግሬነታቸው የታሰሩትን፣ በኦሮሞነታቸው የታሰሩትን፣ በጋምቤላነታቸው፣ በሌላም በሌላም የታሰሩ ካሉ መፈታት አለባቸው ብለህ ሚዲያ ውስጥ ብትወጣና አሁን ብትለው ብታዘው ያ ማንነትንም ያሳያል። አታደርገውማ ጠቅላይ ሚኒስትር ፈቅደ የሆነው ስለሆነ። እዛ ትግራይ ውስጥ የምታደርገው ሌላ ነገር። የኛ ሀገር ህዝቡ ያም ሀገሩን እዛም ሀገሩን እዛም ክፍለ ሀገሩን እዛም ሄዶ የሚኖርበትን ትምለ ተወልዶ ተዋልዶ ያደገውን ሰው ገና ትግሬ ነው የኦሮሞ ነው ተብሎ ታስሮ ጠቅላይ ሚኒስትር ዛሬ ስለ ሚዲያ freedom ነት ታወራለህ፣ ስለ ሰላምነት ታወራለህ። ምንድን እንዲህ እኮ የሚገርመኝ ነገር ነው። አዎ፣ አማካሪዎች በሄዱበት ቦታ ህዝብን ለማጥፋት ጥላቻቸው የእነሱን ምክር መሰማ ከሆነ ይህ ነው።
እዚህ ሀገር እንዴት ብዙ በሰለጠኑት ሀገር እንዴት እንደሆኑ እንዴት እንደምታውቅ ታውቃለህ። ምርጫ ከተመረጠ ካሸነፉ በኋላ አንዳንድ አማካሪዎቻቸው የማይጠቅሟቸው፣ አንዳንድ ምክር የሚሰጧቸው ትክክል ሆኖ ሳያዩት በአጀንዳው ላይ ጥሩ ሆነ ይቀይሩና ሌላውን ያመጡታል። አባር እነዚህን መጥፎ ሰዎች፣ ጤነኞችን ሰዎች አስገባ ነው። ከዛም በኋላ ነው መጀመሪያ ግን ማድረግ ያለብህ ቢኖር ጠቅላይ ሚኒስትር የታሰሩትን መፍታት፣ በትግራይ በር መክፈት፣ የተራባውን ህዝብ፣ medical ያጣውን ህዝብ፣ ሆስፒታሉ empty የሆነው አንዳንድ በ social media ማመለከተው ምሰማው that's fact ነው። ለቁስል መጥረጊያ ሳይኖራቸው እናቶች ሸሚዛቸውን ቆራርጠው ለጥቁር ሀገራችን እንደዚህ ስትሆን ሳይ ቆረቆረኛለን፣ ያሳዝነኛል። ስለዚህ ጠቅላይ ሚኒስትር ቅን ለማድረግ ባለፈው ጊዜ አንድ ሰው አምጥቶ social YouTube ላይ ስለ አንተ አሳይተውኝ የተናገርከው የአፍሪካ solution ኑ ለአፍሪካ ችግሩ ኢየሱስ Jesus Christ ነው ብለህ የተናገር ሰምቼ በጣም የሚገርም ነገር ነው። እስቲ እንግዲህ ያ Jesus Christ ነው ያልከውን ነገር I'm not preachers but የሰባኪም አይደለሁም፣ ብዙ ቴዎሎጂም አላጠናውም። ነገር ግን few verse ልንገርህ። ኢየሱስ ክርስቶስ ነው ደቀ መዛሙርቶቹ ለስ ውሰደውን አማካሪዎች የነበሩት ደቀ መዛሙርቶቹ እነዚህን ሰዎች አባሯቸው ባሉ ጊዜ ነው፣ መሽቷልና አባሯቸው ባሉ ጊዜ ነው፣ የሚበሉትን ስጧቸው፣ የለንም ያለውን ነገር ባርኮ 5,000ውን ያበላው። Solution ኑ ያ ከሆነ የዛን መሪ ተከተል። ሌላው ዝም ብሎ ያለ ኃጢአታቸው በእስር ላይ ፖለቲከኛ እስረኞችን ባደረገ ጊዜ አንዷን ክርስቶስ አንዷን ጋለሞታ ባመጡለት ጊዜ መሬቱን አንገቱን ደፍኖ እየጻፈ ጻፎ ከእናንተ ጻድቅ የሆነ ይውገራት አሉ። በሰባት በሸባት እንትን ታመነዝራለች ባሉት ጊዜ ከእናንተ አንተም እንደዚህ በል፣ በእውነት እውነተኛ ያንን አምላክ የምታመልክ ከሆነ or just ካልሆነ እንደዚህ ዘመኖቹ ለነጋዴዎች እንዲሁም ለንግድ ካልሆነ በስተቀር አንድም ሳይነኳት ፈሩ። አማካሪዎች ይህንንም ይህንን ማገብሰብሰ እሰረው፣ ያኛኛውም ጋዜጠኛ እሰረው የሚሉ ከሆነ ተመልከትና ተንበርክክና አምላክ በእውነት ጠይቅ፣ ፍታ፣ እውነት ያውጣሃል። የታሰሩትን ሁሉ ፍታ። ሌላውም አንድ ደግሞ ልድገምልህ። በጎልጎታ ውስጥ donkey ነው አህያ ተጭኖ እየሄደ ሳለ ጌታ ሆይ አድነን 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 ሲሉ ያንን ለምጻሙ ሰው እንዳዳነው። ይህ ሁሉ example እዛ ስሙን ከጠራ ወይም ቃሉን ካየኸው የፍቅር ነገር ነው የሚያወራው። Unless እንደ ዘመኖቹ prosperity evangelist ኦች ለገንዘብ፣ ለዚህ ዘመን ለገንዘቡ ለእንትን ሰብከው ገንዘብ ካልሆነ በስተቀር ያንን የምታምን ከሆነ yes ችግር ነው። ያ የውሸት ነው። እውነተኛ የፍቅርን አምላክ ያመንክ እንደሆን ተከተል፣ ያንን ተከተል። Simple ነው። ሰላም፣ አንተ የሰላም፣ ሰላም ለእናንተ ይሁን ብሎ ነው ጌታ በሩን የከፈተው። በክርስቶስ ኢየሱስ ካመንክ ሰላም ለኢትዮጵያ ይሁን ብለህ በሩን ክፈት፣ እስረኞችንም ለቀቅ፣ የተራቡትንም ወገኖች በሰሜን ያሉት፣ መድኃኒት ያጡትንም ወገኖች በሰሜን፣ በደቡብ፣ በሌላውም ያሉት ክፈት፣ ልቀቅ። ከዛም በኋላ guarantee you በእግዚአብሔር ጸጋ፣ ፍቃድ፣ በረከት ሁሉም አንድ ነገር ይሆናል። የታሰሩትንም ፍታ፣ አለዛ ፍርድ ቤት ይቅረቡ። ይሄ ታስሯል፣ ይሄ ሲል ስለዚህ ነው ማውራት ነው። አንድ ነገር ልናገርና ልተወው። ባለፈው ከዚህ በፊት የነበረው ትራምፕ አንድ ነገር በምን እንደሚታወቅ ታውቃለህ? በውሸቱ ነው። በውሸቱ ነው። እኔም አፍራለሁ። ጠቅላይ ሚኒስትር በዚህ እንዲያውቁ የዓለም ሰዎች አልፈልግም። ስምህ በዚህ እንዲጠራ አልፈልግም። ነገር ግን ያስፈራኛል። ወደዛ እየሄድክ ነው። በሉ የሀገር ሰዎች ጨረስኩኝ። የእናንተ ጸሎት፣ ቅን ሀሳብነት በጣም አስፈላጊ ነው። ስለ ተራቡት ወገኖቻችን መናገር፣ ትዊት ማድረግ፣ ሰላም የሚመጣው side ሳንወስድ እውነቱን መናገር ትልቅ ነገር ነው። ተሪ በትግራይ ውስጥ የሚሆነው ነገር was just unbelievable. ቢዘጉት እንኳን እነሱ እንትን ያለ ቢባል በሳተላይት እየታየ ነው። That's the fact. በአርሲ ላይ፣ በኦሮሞ ክፍለ ሀገር ውስጥ የሚደረገው ነገር የሚያሳዝን ነገር ነው። ስለዚህ ወገኖቼ እዚህ እንግዲህ ዋናው ጸሎት፣ ሁለተኛው ደግሞ መናገር ነው። እውነትን ተይዞ፣ fact ን ተይዞ። የእግዚአብሔርና ምሕረት፣ በረከት፣ ጸጋው፣ ቸርነቱ አሁንም እንዳይለያያችሁ ለእናንተም ለቤተሰቦቻችሁ እመኝላችኋለሁ። በሉ ደህና ሁኑ። ያችንም ሀገር እግዚአብሔር ያስብልን። Bye bye።